السلام عليكم ورحمة الله وبركاته። ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያድርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። እንግዲህ ዛሬ በአንድ በዚህ በሚያሳዝን ነገር መጣሁ ማለት ነው። እጅግ በጣም አሳዘነኝ። የስደት ሰው ያሳዝናል፣ በስደት ያለ ሰው ምክንያቱም ከሚያገኘው ደስታ ይልቅ የሚበዛው ድካሙ፣ ሀዘኑ፣ የሆነ ጭንቀቱ ስለሆነ እንግዲህ አሳዝኖኝ እዚህ ጋር እንግዲህ የምታዩት ህፃን ልጅ እንግዲህ እናንተ ደጋግ ኢትዮጵያውያኖች እናቱ በስደት እያለቀሰች ነው፣ እባካችሁ ልጄን አፋልጉልኝ እያለች ነው። ይህ ህፃን ስሙ ኢምራን መሐመድ ሲሆን ከጠፋ 7 ወሩ ነው። እድሜው ደግሞ 10 አመቱ ነው። የጠፋው ከወለጋ ቱሉ ጋና የምትባል ከተማ ሲሆን እናቱ ስደት ዱባይ ነው የምትኖረው። መጥፋቱ ከሰማች ገና 15 ቀኗ ነው። ነገር ግን ልጄ ከጠፋ 7 ወሩ ይዘዋል። እናትየው ከሰማች በኋላ ራሴን አጠፋለሁ ብላ መከራ ላይ ነች እና እናቱ በስደት ልትሞትብን ነው። እባካችሁ share አድርጋችሁ ልጇን አፋልጉላት። እባካችሁ ደጋግ ኢትዮጵያውያኖች ልጇን ያያችሁ ልጇን የወሰዳችሁ እያሉ ነው። እንግዲህ እዚህ ጋር ያው ልጁን እንግዲህ ካገኛችሁ የሚደወልበት እንግዲህ የሆነ ቁጥር 0543 60 73 14፣ 0561 70 80 19፣ ልጄን አፋልጉልኝ ኢትዮጵያውያን share አድርጉልኝ ብላ እንግዲህ እናት ለጉርሻ ሚዲያ የላከች ማለት ነው። በጣም ትንሽ ልጅ ነው። እጅግ በጣም ትንሽ ልጅ ነው እና በጣም ነው ያሳዘነችኝ። አላህ ልጇን በእጇን ያስገባላት ማለት ነው። እንግዲህ ልጆቻችሁን ሀገር ልካችሁ በስደት ዓለም ያላችሁ እናቶች የበለጠ ህመሙ ይገባችኋል። ምክንያቱም አንድ ሰው ልጁን በስደት ወልዶ ወደ ሀገር ከላከ ተስፋው ያ ልጁ ነው፣ የሚኖረው ለዛ ልጁ ብሎ ነው። ያኔ ነገም በዛ ልጄ አርፋለሁ፣ ከዛ ልጄ ጋር እደሰታለሁ ብሎ ነው አንድ ሰው በቃ የሆነ የሚኖረው የሚሰራው ማለት ነው። እና እኔ እዚህ ጋር አንድ ልላት የምፈልግ ነገር እህቴ ባለሽበት አላህ ይጠብቅሽ። ግን በስደት ዓለም ሆነሽ ራስሽን ማጥፋት ማሰብ የለብሽም። ራስሽን ለማጥፋት ከማሰብ ይልቅ ከቻልሽ ሀገርሽን ገብተሽ ልጅሽ በጠፋበት ባለበት ከሁሉም ከዚህም ከዛ እያልሽ ልጅሽን አፈላልጊ ማለት እፈልጋለሁኝ። ለምን አንቺ ለሱ ብለሽ በስደት ወጥተሽ እየኖርሽ እየደከምሽ ልጅሽንም ገና አጥተሽ አንቺንም ህይወት ማጣት ጥሩ አይደለም። ልጅሽ ታስፈልጊዋለሽ። ለልጅሽ አንቺ መኖር አለብሽ። ስለዚህ ዋናና ዋና እንደ አንድ መረጃ እዚህ ጋር ልልሽ ምፈልግ፣ ምክንያቱም አንዳንድ የሰው ልጅ ሲደነግጥ ወይም ደግሞ ውስጡ በሆነ ጭንቀት ውስጥ ሲገባ የሆነ የሚወስነው ውሳኔ ራሱ የሆነ ግራ ይገባዋል ማለት ነው። ለዛ አንድና አንድ ያለሽ አማራጭ አንቺ ብድግ ብለሽ ሀገርሽ ገብተሽ ልጅሽን ማፈላለግ። እንግዲህ ከጠፋ 7 ወሩ ነው። አንቺ ከሰማሽ እንግዲህ 15 ቀኑ ከሆነ በጣም ከባድ ነው። እንግዲህ አንቺ ነሽ እንግዲህ ቁጥርሽ ምንሽም እንትን ያልሽው ማለት ነው። እንግዲህ ሌላው ደግሞ ሁላችሁንም እስቲ share share አድርጉላት ማለት ነው። እና ሌላ የሰው ልጅ የምትወስዱ የምትሰርቁ፣ እረ ምን ሆናችሁ ነው? ወላሂ በጣም ያሳፍራል እንዴ! እረ እንደው በሰላም አላህ ያገናኝሽ ከልጅሽ። እውነቴን ነው የምልሽ፣ በጣም ከባድ ነው። እናት በስደት ዓለም እኮ ደስታ አጥታ ጭንቀት ውስጥ እኮ ለልጇ ብላ ነው የምትሰራው። ሌላ ደግሞ በተለይ በብዛት አረብ ሀገር ወልዳ ልትልከው ትችላለች፣ ወይም ደግሞ ሀገርም ወልዳ ልትመጣ ትችላለች። ነገር ግን በአማና መልክ ልጅ ከተሰጣችሁ፣ እኔ አንድ ሁሌም አገር ላይ ያለ ሰው የምወቅስበት ነገር ልጅ በአማና በቃ ልጄን ተንከባከብልኝ ብላ ስትል መቼም የአንድ በስደት ዓለም ያለች እናት ይገባታል። ለልጇ መቼም ለልብስ፣ ለዛ አብረዋት ለሚኖሩ ለቤተሰቦቿም ሊሆን ይችላል፣ ከወንድሟ ከማንም ብታስቀምጠው ለልጇ መቼም ትልካለችም፣ ለቤተሰቧም ለዛ ላስቀመጠችውም ትልካለች። ይሄ ማንም የስደት ያለች ሴት የምታስተውለው ነገር ነው። ስለዚህ ልጅ አደራ አማና ሲሰጣችሁ በስነ ስርዓት አማናው ማትወጡ ከሆነ፣ ልጁ ማትጠብቁት ከሆነ፣ በቃ ልጁን እንደ ልጃችሁ ማታሳድጉት ከሆነ በቃ መጀመሪያውን ኃላፊነት አለመውሰድ። እውነቴን ነው የምላችሁ፣ ኃላፊነት አለመውሰድ። አንድ እናት በስደት ስትኖር በተለይ እንደዚህ ልጅ ካላት በቃ ህይወቷ ሙሉ ሙሉ የሆነው ይመስላት፣ ቢደክማትም ነገ በልጅ ያገኘዋለሁኝ፣ ቢጠፋት እንኳን የሆነ ነገር ችግር ብር ብታጣ ምን እንዳለ lost ብታደርግ እንኳን ነገ ልጄ ይጦረኛል፣ ልጄን ይከፍለኛል ብላ ነው የምትለው። እና አማና የተሰጣችሁ ሰዎች አማናችሁን ተወጡ። ተው፣ የሰው ልጅ ሰጥቷችሁ ወይ እናት ብር ትልካለች አትሰጡትም፣ ወይ እናት ደግሞ ምግብ አብሉት ትላለች አታብሉትም። በቃ ልጅ ጠፋ ሲባል ነው በስደት ያለ ልጅ ተንከራተተ፣ እናቱ በስደት ናት፣ ልጁ ተንከራተተ ሲባል ነው የሚሰማው። ሌላው ደግሞ በተለይ በብዛት ስደት ዓለም ያላቸው እናቶች ልጆቻቸው ከላካችሁ በኋላ ወይም ደግሞ ከሀገርም ጥላችሁ ከወጣችሁ በኋላ ብዙ ጊዜ እዛ ያስቀምጣችሁት ሰው ፊት ለፊት ማውራት ሳይሆን ከሌላ ሰው ጠይቁ። ልጃችሁ ያለበት ሁኔታ፣ ልጆቻችሁ በምን አይነት መልክ ነው ያሉት ጠይቁ። ገባችሁ? ጎረቤት፣ ከሰፈር፣ ከዛ ሀገርም ከስደቱ የገባ ሰው ሊሆን ይችላል። እስቲ ልጅ ያለበት እይልኝ፣ እስቲ ልጅ ያለበት እወቁልኝ፣ በምን ደረጃ ነው ያለው ይሄ እወቁ። ዝም ብላችሁ ብር ሰርቶ መላክ አይደለም። ዝም ብሎ ልጅ ያለ ብር በየወሩ ብዙ ብዙ ሺ ብር እየላኩኝ ማለት አይደለም። ወይ ደግሞ በደወላችሁ ሰዓት በዛ አብረዋቸው ባለ ሰው ፊት ደህና ነኝ፣ አዎ ሰላም ነኝ፣ ደስተኛ ነኝ ይሄ ማለት አይደለም። ገባችሁ? በተቻላችሁ መጠን ያን አድርጉ፣ ያኔ ጠያይቁ፣ አፈላልጉ በሰው ማለት ነው። እንግዲህ እና እህቴ ልጅሽን አላህ በእጅሽ ያስገባልሽ እና አንቺ በስደት ዓለም ዛሬ ደክመሽ ለፍተሽ ራስሽን ማጥፋትን መወሰን የለብሽም። ለምን ራስሽ ታጠፊያለሽ? አታጥፊ። ሂጂ ብድግ ብለሽ ሀገርሽ ገብተሽ ልጅሽን አፈላልጊ። ይሄ የሚያምር ልጅ አላህ እንደው ያገናኝሽ፣ ወላሂ አላህ ያገናኝሽ። እንደው የሰው ልጅን ነጥቃችሁ የምትወስዱ ግን እንደው አላህ የእጃችሁ ይስጣችሁ። ሰው ለልጁ ብሎ ነው መስዋዕት የሚከፍለው። ያ መስዋዕት የከፈለለት ልጅ ነው እናንተን እንደ ቀላል ነገር እንደ ዕቃ አንስታችሁ የምትሰርቁት። እረ ሀገራችን ወዴት እየሄደ ነው? እንዲህ ምን አይነት ጊዜ ላይ ነው የደረስነው? ተው እንጂ በአላህ። እና በጣም ነው የምታሳዝነው። ልጁም ያሳዝናል፣ እናትም ታሳዝናለች። በቃ እዚህ ጋር አንዳንድ የሆነ ነገር በሚደርስብንም ጊዜ ደግሞ እውነት ነው ቶሎ ብለን ተስፋ መቁረጥ፣ ራስ ማጥፋት ነገር ላይ ሳይሆን ወደ መፍትሄና በቃ በተቻለን መጠን መፍትሄው ምንድን ነው? ምን ላድርግ? በጣም ነው ከባድ ነውና እና በተቻለ መጠን እንግዲህ በጣም ይከብዳል። እንግዲህ አላህ ከልጅሽ በሰላም ያገናኘሽ። እንግዲህ ተረጋግተሽ ወደ ሀገርሽ ሄደሽ ልጅሽን አፈላልጊ እንጂ ህይወትሽ በስደት ዓለምን አታጥፊ እላችኋለሁኝ። መልካም ያሰማን። እሷም ከልጇን አግኝታው አገኘሁት የምትል ያድርጋት። ባላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።